ጸጋን አትጣሉ። ጸጋን ሰው የሚጠላው በምን ነው? በማድረግና ባለማድረግ ህይወቱ ሲገባ ነው። በመስራትና ባለመስራት ነገር ውስጥ ሲገባ ነው። ጻድቅ ግን በእምነት። እሺ፣ ምዕራፍ 4 ጋር እንሂድና የአብርሃምን ህይወት እንመልከት። ከቁጥር 14 ጀምረ፣ ከ13 ጀምረ፣ ሮሜ ምዕራፍ 4 ከቁጥር 13 ጀምሮ። ስለዚህ ስሙ፣ እምነት ነው የሚያስፈልገው። አሁን እንግዲህ እምነት እንዴት እንደሚመጣ ትንሽ ላሳያችሁ። ምክንያቱም በእምነት ከሆነ እንግዲህ ጸጋው function እንዲያደርግ ጸጋ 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 ብለን ጮኸን ጸጋው አለ፣ ግን የኛ ካልሆነ ምን ይጠቅማል? የኛ መሆን አለበት። በጸጋ የተለቀቀልን ነገር ሁሉ የኛ መሆን አለበት። አሜን በሉ እስኪ። ፈውስ ጸጋ ነው። የዘላለም ሕይወት ጸጋ ነው። ደህንነት ድል የጸጋ ነው። ሰላምና ደስታ ጸጋ። ግን ያ የኛ እንዲሆን በሉ እስኪ። ምንድን ነው የሚያስፈልገው? እምነት። በሌላ አነጋገር account ህን ሙሉ ነው። Account ውስጥ ያለው ነገር ለመጠቀም የሚያስፈልግ ምን አለ? Process አለ። ይሄ process ስራ አይደለም። ምንድን ነው? እምነት ነው። እምነት ነው። የእምነትን ስራ፣ የእምነትን አደራረግ እንመልከት። እሺ እናንብበው።
የዓለም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም።
እሺ በምንድን ነው? በእምነት ጽድቅ። እሺ ቀጥለው።
ከሕግ የሆኑት ወራሾች ከሆኑ እምነት ከንቱ ሆኗል።
አዎ ከህግ የሆኑት በስራ ማለት አሁን ህግ የሚለው ለብሉይ ለእስራኤላውያን የተሰጣቸው እሱን specifically ይናገራል እንጂ ዛሬም performance ብላችሁ መተርጎም ትችላላችሁ። ድርጊት ስራ ልትሉ ትችላላችሁ። ህግና ስራ interchangeable ነው። ከኔ ጋር ናችሁ? ይቀያየራል። ዛሬ ምናልባት አትስረቅ፣ አታመንዝር ለእስራኤላውያን የተሰጠው ህግ ለእናንተ apply ላይሆን ይችላል። ግን ዛሬም በህግ የሚኖሩ ሰዎች አሉ። በ performance በማድረግ የሚኖሩ ሰዎች አሉ። በዛ አይገኝም አለ። በምንድን ነው አለ? በእምነት ነው። ቀጥለው።
ከሕግ የሆኑት ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል፣ ሕጉ መቅሰፍትን ያደርጋልና።
እሺ እሺ
ነገር ግን ሕግ በሌለበት መተላለፍ የለም።
ምን ማለት ነው? ህግ መቅሰፍትን ያደርጋል ማለት እስቲ አስቡት። ካደረክ ይሆንልሃል፣ ካላደረክ ይሆንብሃል። አይደለ? ስለዚህ ሰው የሚኖረው ብዙ ክርስቲያኖች እንዳይሆንባቸው ነው የሚኖሩት። ታውቃላችሁ፣ እንዳይሆንባችሁ እኮ ነው የምትኖሩት ብዙዎቻችሁ። እግዚአብሔር እንዳይቆጣችሁ ባለፈው ስናገር ታስታውሳለህ። እግዚአብሔር እንዳያዝንባችሁ ከዛ ጋር የምታያይዙት ይህ እኮ አለፈ። ክርስቶስ ኢየሱስ እግዚአብሔርን እኮ አረካው። ስሙ፣ ኢየሱስ እኮ አረካው። የእግዚአብሔር ቁጣ እኮ በረደ። አሁን ብዙ ሰዎች ኧረ እንዳያይ፣ ኧረ እግዚአብሔር እንትን እንዳይል no ኑር እንዳይቀስፈኝ እያላችሁ እኮ ነው ብዙዎቻችሁ። እግዚአብሔር ይቀስፋል፣ እግዚአብሔር no no no፣ ያ ቀረ እኮ። አሁን የቀረ አንድ ፍርድ ነው። የመጨረሻው ዘመን መጨረሻው ፍርድ ይጠብቀናል። በቃ that's it። አሁን እኮ የጸጋ ዘመን ነው። እስቲ አሜን በሉ እባክህ። ይሴ በርዷል የእግዚአብሔር ቁጣ። አሁን ይኸውላችሁ መቅሰፍት፣ ህግ መቅሰፍት አለ። ህግ ከሌለ ምን መቅሰፍት የለም። አንተ ራስን ትጎዳለህ፣ እየጎዳህ ትኖራለህ እንጂ እግዚአብሔርን ፊት አትቀይረውም። እግዚአብሔር እንደሆነ አንዴ ፈገግ ብሎ በክርስቶስ ኢየሱስ ስራ ፈገግ ብሎ አልመለሰውም ፈገግታው። ደስ ብሎታል። የምወደው ልጄ እሱ ነው፣ እሱን ስሙታል። በቃ አይላ በኢየሱስ ክርስቶስ ነው እኛ እንትን የሆነው የተወከልነው። ስለዚህ he is happy, God is happy። አሜን በሉ። ስለዚህ ቀጥለው ከዛ ምንድን ነው የሚለው?
ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው።
በቃ እንደ ጸጋ የምፈልገው ቃል ይሄ ነው። እንደ ጸጋ ይሆን ዘንድ በምንድን ነው? በቃ አሁን እምነት ነው የሚፈለግብን፣ performance አይደለም። አሜን። እስቲ እምነት በሉ፣ ሁላችሁ በሉ፣ እምነት በሉ። እስቲ እምነት ምንድን ነው? በጸጋ እንዲሆን፣ እንደ ጸጋ እንዲሆንልህ። አሁን መጀመሪያ እንግዲህ ወደፊት ስለምንመጣበት እመለስበታለሁ። ጸጋን በሁለት ከፍለናል ብያችኋለሁ። ባለፈው ሳምንት በ15 ቀን በሁለት ይከፈላል። አንደኛው እግዚአብሔር ለኛ ያደረገው ነው ብያችኋለሁ። ሁለተኛው እኛ ለሌሎች የምናደርገው to be gracious ማለት ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 8 ለመቄዶንያ ቤተክርስቲያን የተሰጠውን ጸጋ አይደለም የሚለው ምን ማለት ነው? ድርጊት ነው ለሌላው። ልክ እግዚአብሔር ለኛ እንዳደረገው እኛም ለሌሎች እንድናደርግ እግዚአብሔር ይፈልጋል። ለምሳሌ ኢየሱስ ምን አለ? ምዕራፍ 8 ላይ በነፃ ተቀብላችኋልና አታስከፍሉ። በጸጋ እንድንኖር እግዚአብሔር ይፈልጋል። በጸጋ መኖር የሚባል ነገር አለ። እንመጣ በጣም በጣም ሰፊ ነገር ነው።
ይሲ ሰዎች ያልተረዱት ለምሳሌ ምን ይላል? እንግዲህ እግዚአብሔር አለ በነገር ሁሉ ብቃት ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ምን መልካም ማድረግ። ይሄኛው ጸጋ ምንድን ነው? አንተ የምታደርገው ማለት ምን ማለት be gracious ማለት ነው። ምን ሁን? መልካም ሁን፣ ደግ ሁን። አሜን። ፊት አይተህ አትስጥ፣ መልስ ፈልገህ አትስጥ። እግዚአብሔር እንደዛ ስላላደረገ ስትሰጥ ደግሞ ቆይ እያልክ ሰስተህ አትስጥ። ለምን? እግዚአብሔር እንደዛ ስላላደረገ። እግዚአብሔር ጸጋ ከበዛልህ አንተም ለሌላው ጸጋ አብዛ። እንመጣበታለን። ትንሽ ልስጣችሁ ብዬ ነው። It is powerful። መለየት አለብን። ለምሳሌ ኢየሱስ ክርስቶስ ጳውሎስ ሲባርክ ለመልእክቶች ላይ ምን አለ? የእግዚአብሔር አብ ፍቅር የልጁ የኢየሱስ ክርስቶስ ጸጋ። የትኛው ነው የተደረገው? እግዚአብሔር ለኛ ያደረገው ሳይሆን በክርስቶስ የነበረው በእኛ የሚሰራ ለቤተ ክርስቲያን ለኢየሱስ ክርስቶስ ጸጋ የእግዚአብሔር አብ ፍቅር የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን ሲል ምን ማለት ያንን የምትጠይቀው ይሄኛው ጸጋ you have to ask it, you have to live it። መኖር አለበት ለሌላው እንድትኖር። እስቲ አሜን በሉ። ቅድም የጠቀስኩት ቃል ማቴዎስ ምዕራፍ 5 ላይ መልካም ምንድን ነው? መልካሙን ስራችሁን አይተው በሰማይ ያለውን አባታችሁ እንዲያመሰግኑ እነሆ ብርሃናችሁ በሰው ሁሉ ፊት ይብራ። የእናንተ ብርሃን ይሄ ምንድን ነው? ጸጋ። በጸጋ እንድንኖር እግዚአብሔር ይፈልጋል። በጸጋ እንድንኖር። ጸጋን መቀበል አንድ ነገር ነው። በጸጋ መኖር ሌላ ነገር ነው። አሁን እያየን ያለ ነው የተቀበልነውን ጸጋ እየተረጎምን ነው። ምን ማለት ነው? ሁሉ ነገር በነፃ ተሰጥቶናል። ምንም ያለ ምንም ክፍያ ተሰጥቶ ይሰጠናል ሳይሆን ተሰጥቶናል። ያንን ግን የኛ ለማድረግ ምን ያስፈልጋል? እምነት። ወገኔ የአብርሃምን ታሪክ እናንብበው ቀጥሎ በደንብ ስሙ። እምነት ያስፈልጋል። አሁን ራሱ ደህንነት የሚባለውን የተሰራውን የእግዚአብሔር ጸጋ ደህንነት የሚባለው በጸጋ የሆነውን ደህንነት ያገኘነው በምንድን ነው አለ? በእምነት አምነን ነው። እሺ ቀጥለው።
እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው።
እሺ
ዘርህ እንዲህ ሊሆን እንደተባለ
ዘርህ እንዲህ ሊሆን እንደተባለ መቼ ነው እንደዚህ ያለው?
እንዲሁ ሊሆን እንደተባለ
ታስታውሳላችሁ? ዘርህ እንደዚህ ሊሆን ነው ያለው መቼ ነው? መቼ ነው ንገሩኝ። ታስታውሳላችሁ? ዘፍጥረት ምዕራፍ 15 ላይ ምን አለው? አወጣው ይላል። ሲያጉረመርም ሲያጉረመርም፣ በደምብ ስሙኝ። አሁን ሲያጉረመርም አወጣውና ተመልከት አለው። ወደ ሰማይ ተመልከት አለው። እስቲ በሉ ጮክ በሉ እስቲ አንድ ጊዜ ድገሙ፣ አንድ ጊዜ አለው እና እሺ ትቆጥር እንደሆነ መቁጠር ከቻልክ እነዚህን ከዋክብቶች ቁጠር አለው። እሺ ብሎ ጀመረ፣ ቆጠረ፣ አቃተው፣ ጨረሰ። ከዛ ምን አለ? ዘርህ እንዲሁ ነው አለ። ዘርህ እንዲሁ ነው። Look ወገኖች፣ እምነት ምን እንደሆነ ታውቃላችሁ? የማይታየውን ማየት ነው። በክርስቶስ የተደረገላችሁን ማየት ነው። ለምሳሌ ድልህን ማየት አለብህ። አንዴ ካየኸው እኮ ማንም አየሁ ትላለህ፣ I have seen it ትላለህ፣ እርግጠኛ ስታየው እምነት ይመጣል። ማየት መቻል አለብን። ይኸውላችሁ መጽሐፍ ቅዱስ እምነት ከምን ይመጣል አለ? ንገሩኝ። እምነት ከምን ይመጣል? መስማትስ በምንድን ነው አለ? የእግዚአብሔር ቃል ያለው በጸጋ እግዚአብሔር ላንተ የለቀቀውን ነገር ማየት እንድትችል። ይሄ ምንድን ነው አለ? መስታወት ነው አለ። አይደለም እንዴ? The word ይሄ ምንድን ነው አለ? Mirror ነው፣ ያሳይሃል። ይሄ የተጻፈው በቃላችን እንድናጠናው ሳይሆን በክርስቶስ የተደረገልንን በጸጋ የተለቀቀልንን የእግዚአብሔርን ጸጋ ማየት እንድንችል። ከገባችሁ አሜን በሉ። ሰባኪ ቆሞ እዚህ ጋር የሚናገረው እንድታይ ነው፣ እንድታይ። That's how faith comes። እምነት የሚመጣ እንደዚህ ነው። አምናለሁ አምናለሁ አይደለም፣ እምነት ማየት መቻል ነው። በክርስቶስ የተደረገን ማየት መቻል ነው። ደህንነትን ስታየው ነው ሄደህ I have seen it የኔ ነው ብለህ ተነስተህ ደፍረህ መጥተህ በህዝብ ፊት confess የምታደርገው። ስታየው ፈውስህን ማየት አለብህ። ምንም ክፍያ አያስፈልግም። ምንም ያንተ የምታዋጣው መዋጮ የለም። መደረጉን ስታይ፣ በቃሉ ስታይ አሃ ለካ I am healed ትላለህ፣ ተፈውሻለሁ ትላለህ። ከዛ በኋላ ከልብ ይወጣል፣ ትናገረዋለህ። ሰው በልቡ አምኖ ይጸድቃል፣ ባፉ መስክሮ። እስኪ ከገባችሁ አሜን በሉ። ይኸውላችሁ አሁን በጸጋ የተደረገበት ምክንያት ሰው በእምነት እንዲኖር ነው። አሁን እምነት እኮ ዛሬ አንድ ነገር ይሆንልኛል አይደለም። እምነት ያለቀን ነገር ማመን ነው። ዛሬ እግዚአብሔር መጥቶ ይዳስሳል ይጎበኛል አይደለም። ያለቀን ነገር ማመን ነው። ይኸውላችሁ ዛሬ ዛሬ ነው እንዴ እምነት? በእምነት መኖር እኮ ነው። አሜን በሉ እስኪ። ጻድቅ በእምነት በህይወት ይኖራል። አንዳንዴ ማመን አይደለም፣ ችግር ሲገጥም ማመን አይደለም። ማመን ማለት በህይወት መኖር ማለት ነው። ምን ማለት ነው? ማየት፣ የተደረገልን አይተህ መኖር፣ ደስ ብሎ ዘና ብለህ ልብህ ሙሉ ሆኖ መኖር ማለት ነው። እስቲ አሜን በሉ። ይሲ ስለዚህ ተመልከቱ ምን አለ? አብርሃምን አወጣዋል። አወጣውና እይ በቃ ማየት ነው ያለብህ። እግዚአብሔርን እኮ አምኖታል ሲወጣ፣ ግን አሁን የት አለ ልጅ አለ፣ የት አለ የሚታይ ነገር አለ፣ where is it አለ። አሁን የሚታይ ነገር ነው የምንፈልገው። የለም ቤቴ ውስጥ የለም ልጅ እሰጥሃለሁ ብለኸኛል፣ ግን አይ ካንት ሲ ኢት አለ። እባክህ ረፍ፣ አይ ካንት ሲ ኢት የምትለውን አቁም አለ። ና ላሳየህ። አሜን በሉ እስኪ። ና ላሳየህ፣ ና ና ተመልከተ። ሲቆጥቆጣ እንዲህ ነው አለ። ዘርህ እንዲሁ ነው አለ። ዘርህ እንዲሁ ነው አለ። ያንን የአብርሃምን ማጉረምረም ጸጥ አደረገው። ዛሬ በኢየሱስም የእናንተ መጉረምረም ጸጥ ይላል። አብርሃም ጸጥ አደረገ፣ ጸጥ። ከዛ በኋላ ያንን ምልክት ሰጠው፣ ተቀፏል። ስለዚህ ዛሬ እምነት አባት ተባለ። ማየት ማየት በሉት አጠገባቸው define ሲያደርገው እምነትን define ሲያደርገው ስለ ማየት ነው የሚናገረው። ስለ ማየት ነው። Now faith is the substance of things hoped for and the evidence of things unseen. የማይታይ ያለ ማለት ነው። የተደረገ ልጅ እኮ አለ፣ ያው ኮከብ ለኮከብ የበዛ ያንን ማየት መቻል ነው። የት አለ ማለት አይደለም። ጤንነት የት አለ ማለት አይደለም። ድል የት አለ ማለት አይደለም። የለም ኤሌዘርን ማየት ብቻ አይደለም። ብዙዎቻችን የምናየው ኤሌዘርን ነው። ይሄ ነው እኮ አሁን ዕቃ ሊወርሰኛል። ይሄ ነው የሚታይ፣ በሚታይ አይኖርም ማለት። አሜን በሉ። በዛ አንኖርም። የማይታየው ማየት ነው። የማይታየው ማየት ነው። የማይታይ አለ። እስቲ አንብበው ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ የማይታይ አለ፣ የሚታይ የሚገርማችሁ
እምነትም ተስፋ ስለምናደርገው ነገር የሚያስረግጥ።
ስሙ እምነት አለ። እስቲ እምነት በሉ አንድ ጊዜ ሁላችሁ በሉ እምነት በሉ። እስቲ ተስፋ ስለምናደርገው ነገር ምን ያደርጋል?
የሚያስረግጥ፣
እርግጠኛ እንድትሆን ያደርጋል አለ።
የማናየውንም ነገር የሚያስረዳ ነው።
የማናየውም ነገር የሚያስረዳ ማለት እንዳየው እርግጠኛ የሚያደርግ ማለት ነው። የሙሴ ታሪክ ትዝ ይላችኋል። የሙሴ እምነት ምንድን ነው? የማይታየው እንደሚያየው አድርገው ጸንቷልና ይላል። ስለዚህ የግብጽ ሽንኩርት ማን ነው? የግብጽ ብልጽግና አሳበው የከበረ ነገር ስላየ እምቢ አለ፣ አይስበኝም አለ። ስለዚህ ያንን ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ለምን? ብድራቱን ትኩር ብሎ ተመልክቷልና። ያ ብቻ አይደለም፣ የማይታየውን እንደሚታይ አድርጎ ጸንቷልና። ስለዚህ አሁን እሱ አይቷል። ስላየ ማንም መጥቶ በቃ ይሄ ጥለህ ልትሄድ አልፈልገውም፣ የከበረ ነገር አይቻልም፣ ይሄን አልፈልገው፣ ምንም አይስበኝም፣ አያጓጓኝም አለ። ጨክኖ ወጣ። እምነት ነዋ። እስኪ እምነት በሉ። እምነታችሁ እንዲነሳ ይሄ ቃል መነጽር ነው፣ ያሳያችኋል። ዝም ብላችሁ የእንትን አትመልከቱ፣ ወደ ኋላ አትመልከቱ፣ ወደፊት ነበርን አትዩ። ለእናንተ የተቀመጠውን ለእናንተ set የተደረገውን በክርስቶስ በጸጋው set የተደረገውን ተመልከቱ። የእግዚአብሔር ቃል ለዛ ነው የተሰራው። እስቲ አሜን በሉ። ያ ነው። ስለዚህ ቀጥሎ ምን አለ? የማይታየውን የሚያስረዳ ነው አለ። ከዛስ
የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና።
ለሽማግሌዎች የተመሰከረላቸው በምንድን ነው?
በዚህ ነው።
ምንድን ነው? እነ ሽማግሌዎች የማይታየው እነ ሙሴ ማለት ነው። በምን የተመሰከረላቸው? የማይታየው እንደሚያዩት አድርገው ጸንተዋልና አንዱ እሱ ነው። እስቲ አሜን በሉ። ከዛስ
ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን።
ገብታችኋል? ይኸውላችሁ ዓለሞች ሁሉ በምን ተፈጠሩ? በእግዚአብሔር ቃል። ምን ማለት ነው? በንግግር ማለት። የእግዚአብሔር ቃል ማለት በእግዚአብሔር ንግግር ማለት። ዓለሞች የተፈጠሩት በምንድን ነው? ሰማይ ይሁን አለ፣ ሰማይም ሆነ። ግን ምንድን ነው የሚታየው ሁሉ ከየት ነው የመጣው አለ? ከማይታየው ማለት ነበረ፣ exist ያደርጋል ማለት። እስቲ አሜን በሉ። ከባዶ አይደለም፣ ከማይታየው ግን ምን መደረግ አለበት? መነገር አለበት። እንግዲህ ልንገራችሁ፣ ፈውሳችሁን ትናገሩታላችሁ፣ ድላችሁን ትናገሩታላችሁ። አመን ትናገረዋለህ። ካየኸው ትናገረዋለህ። ጸልይልኝ አታበዛ። አቤቱ ትናገረዋል። እስክታየው ድረስ ይኸውልህ፣ ይኸው መጽሐፉን እስክታየው ድረስ የተነገረልን በጸጋ የተደረገልን ፈልገው። ልክ ስታየው ተናገረው። ስትናገረው ይሆናል። አመንኩ ስለዚህም ምን አደረኩ? አሰብኩ አይልም። እምነት በማሰብ አለ በመናገር ነው። እምነት እንዲነሳ ደግሞ ማየት መቻል አለብን። እንዲያሳይ ደግሞ ምን ተሰጥቷል? የእግዚአብሔር ቃል ምን አለ? እምነት ከምንድን ነው አለ? ከመስማት። መስማትስ ከምንድን ነው አለ? እግዚአብሔር ቃል። አሜን በሉ እስኪ። Account የምንገባው እንደዛ ነው። Account ኣችን ሙሉ ነው። የሌለ ነገር አይደለም። አሁን የምናወራው ፈውስ አለ የለም? ዛሬ የሚፈጠር ነገር ነው። የዛሬ 2000 ዓመት በ account ተቀምጦላል። አሜን በሉ እስኪ። ድል ዛሬ ነው የሚመጣ ወይስ አለ አይደል? Account ውስጥ አለ። ንገሩት አንተ account ውስጥ አለ። Account ጸጋ ያደረገው ጉዳይ አለ። ዝም ብለህ ሳያስፈቅድህ እኮ እግዚአብሔር ማንንም ሳያስፈቅድ ያንተ account ከፈተና ሳያስፈቅድህ ልክፈትልህ ያስፈልግሃል አላለም። አያስፈቅድም። ጸጋ ማለት ሳያስፈቅድ ማለት ያስፈልግ ይሆን ይሄ ነገር ያስፈልግ no እሱ ምን እንደሚያስፈልግ ያውቃል ይላል። ሳያስፈቅድህ በስም account ከፈተና ቴዲ ያለና ከፈተና ምን አለ ሙልት አደረገው። ድል፣ በረከት፣ ፈውስ የማያልቅ ሁሉ ነገር ይሄ ያስፈልገዋል ሞላው። አሜን በሉ እስኪ። ግን ዝም ብሎ አንተን አያገኝም። እግዚአብሔር ያውቃል። እግዚአብሔር ከወደደኝ ያደርግልኛል፣ እስቲ እጠብቀዋለሁ ብለህ ቁጭ ብለህ ብትጠብቅ የሚሆን ነገር የለም። አንድ ቀን ይጎበኘኛል ጌታ አለ። ያ ግድ የለም ግድ የለም አታየኝም ትላለህ። ይህ ብዙ አታየኝም እሱ አንተ አይኑን ካንተ ላይ ነቅሎ ያውቃል ለመሆኑ? አታየኝም ሁሌ እኮ ነው የማየህ። ማየት ብቻ አይደለም ያስብልሃል፣ ይራራልሃል፣ ይወድሃል። ኧረ እየኝ የሚባል ነገር የለም። ኧረ ተመልከተኝ የሚባል ነገር የለም። እንዴ አካውንቱን ሙሉ አድርጎት ግን ስበህ አውጣ። ATM card አለ ሰጥቶሃል እግዚአብሔር። ምን የሚባል እምነት የሚባል ይኸውልህ፣ እየወሰድክ ኮዱን አስገባ። ከዛ ጠቅ ጠቅ አድርገህ የምትፈልገውን አውጣ። ኧረ ባጨብጭቡ፣ ጌታ ይመስገን። በጣም የሚገርመው አይጎልም፣ account ሙሉ ነው። ስታወጣው እንደዛው ነው። ስታወጣው እንደዛው ነው። ስታወጣው እንደዛው ነው። የእኛ ነው የሚጎድለው፣ የማይጎድል ነው። እኛ ሁላችን ከሙሉ ተቀበልን፣ ከሙላቱ ተቀበልን። በጸጋ ላይ ጸጋ ተሰጥቶናል። ከምኑ ተቀበልን? ጸጋ ይሰጠም ነው ሙላቱ። ካንተ ሙላት ሙላቱ ከሱ ሙላት። አሁን relationship ግንኙነቱን ተመልከቱ። እግዚአብሔር አካውንቱን ሙሉ አድርጓል። እኛ ከሙላቱ ምን አደረግን? ተቀበልን። ተቀበልን ማለት ይኸውላችሁ account ውስጥ ነው። አሜን በሉ እስኪ። Account ኡ አንተ አሁን እጅህ ላይ የለም ማለት account ኡ ባዶ ነው ማለት አይደለም። እጅ ላይ የለም ማለት account ውስጥ ባዶ ነው ማለት አይደለም። እጅ ላይ እንዲመጣ መንገዱን ስላልተጠቀምክ ብቻ ነው። አንደኛው ደህንነት ነው፣ አግኝተኸዋል። ለምን ጠቅ አረክና በእምነት ጻፍክና ወሰድክ፣ ዳንክ። አሜን ነው ወይ? ቀጥላ ታዲያ ለሌላው ሰው በልቡ አምኖ ምን ይላል? ይጸድቃል። በአፉ መስክሮ ምን ይላል? ይድናል። ይሄ ነው ስራው። አሜን ነው ወይ? ገብቷችኋል? እስቲ የገባው እስቲ የገባው። ዛሬ እንግዲህ በ banking መጥቼባችኋለሁ። ATM እስቲ ATM አለኝ በሉ አንድ ጊዜ። አዎ ሰማያዊ ATM አለኝ በሉ እስቲ። ለምን እምነት ለሁሉ ተሰጥቷል። እምነት የሌለው የለም። አሜን።
አንዳንዱ ኮዱን ረስቷል። ዛሬ ኮዱን እያስረስተው ቁጥሩን ማለት ነው ነግራቸዋለሁ። እየነገርኳችሁ ነው። የእያንዳንዱ እያመጣሁት ነው። ስለዚህ መጥቶላችኋል። ግባና አውጣ።